ይሄንን ግድብ በሚገነባበት ጊዜ በግንባታው ሂደት ሁሉ ለነበሩት መደነቃቀፎች ምክንያት የሆኑ፣ ሰበብ የሆኑ፣ ከመደነቃቀፎቹ ውስጥ ራሱ ትርፍ የሚያተርፉ እና በዛ ትርፍ ሀብት በማካበት ሂደት ውስጥ የነበሩ ለውጡ መጥቶ አደነቃቅፏቸዋል። ስለዚህ እነዚህ ወገኖች ተሸጠ ቢሉ፣ ተገዛ ቢሉ፣ ቀብድ ተሰጠ ቢሉ፣ ምንም ቢሉ ዓላማ ነው የሚነሱበት። መነሻቸውም መድረሻቸውም አገራዊ ስሜት እና የፕሮጀክቱን ተጠናቆ እውን መሆን ማየት አይደለም፣ መደገፍ አይደለም፣ አብሮ መቆም አይደለም፣ ማደናቀፍ ነው። በእኔ አተያይ፣ በእኔ እምነት ከእንደዚህ አይነት ትልልቅ የሀገር ሀብቶችና ፕሮጀክቶች ሽያጭ ተሳትፎ ያላቸው፣ ተሳትፈው ሲያበቁ ደግሞ ጥቅም የተጋሩ እና ከሽያጭ፣ ከሀገር ሽያጭ፣ ከሀብት ሽያጭ፣ ከሕዝብ ጥቅም ሽያጭ የሚያተርፉ ወገኖች ናቸው። አሁን አልተሸጠም ተሸጧል ብሎ መከራከር ሳይሆን መንግስት ማድረግ ያለበት፣ ኢትዮጵያውያንም ማድረግ ያለባቸው ፕሮጀክቱን በተባለለት ጊዜ ለመጨረስና ለማጠናቀቅና ለተጀመረበት ዓላማ ስኬት ማድረስ የሚያስችል ስራ እየተሰራ ነው አይደለም ብሎ ማየት ነው። ግድቡ ከለውጡ በኋላ ለውጡ የታደጋቸው የሀገር ሀብቶች ብለን ብንጠራ አንዱ እሱ ነውና ከለውጡ በኋላ የሄደበት ርቀት አሁን የምናየው ስለሆነ ይሄንን ግድብ አጠናቀን ውሃ መያዝ በሚችልበት ጊዜ ውሃ ስንይዝም መልስ ይመለሳል። ውሃ ይዘን ለጥቅም ስናውለው መልስ ይመለሳል። የዛ ጊዜ ደግሞ ሌላ አጀንዳ ይመጣል።